ሰላም ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ሶማሌ ክልል ቴሌቪዥን የአማርኛ ቋንቋ ስርጭታችን ጀምሯል። በቅድሚያ ዜና እናሰማለን። አብይ ግርማ ነኝ። በጅጅጋ ከተማ 11ኛው የታክስ ግብርና ቀረጥ ሳምንት በዓል በድምቀት ተከብሯል። በበዓሉ ላይ ከ700 በላይ የከተማው ነጋዴዎች ተገኝተዋል። ሚኪያስ አህመድ።
የኢትዮጵያ ሶማሌ ክልል ከፍተኛ የቢሮ ኃላፊዎች፣ የሀገር ሽማግሌዎችና የተለያዩ የንግዱ ማህበረሰብ አባላት በተገኙበት የተከበረው 11ኛው የግብር ሳምንት ህገወጥ የኮንትሮባንድ ንግድን በመከላከልና በግብር አከፋፈል ዙሪያ የህብረተሰቡን ግንዛቤ ማሳደግ ላይ ትኩረት ያደረገ ነው። በኢትዮጵያ ሶማሌ ክልላዊ መንግስት ባለስልጣንና በኢትዮጵያ ገቢዎችና ጉምሩክ ባለስልጣን በመተባበር የተዘጋጀው 11ኛው የግብርና ቀረጥ ሳምንት በዓልን የከፈቱት የክልሉ ገቢዎች ባለስልጣን ዋና ስራ አስኪያጅ አቶ አብዱራህማን መሐመድ እንደተናገሩት በክልሉ ህጋዊ የንግድ አሰራርን በማጠናከርና የህብረተሰቡን ግንዛቤ በማሳደግ በኩል በሰሩ ስራዎች በክልሉ የሚሰበሰበው ገቢ እያደገ ነው ብለዋል።
Waxaa xukuumadda u qorshaysan sidii kor loogu qaadi lahaa dakhliga ilaa aan isku filnaansho ka gaadhno. Mudanayaal iyo marweyn, haddaan warbixin kooban ka bixiyo isbeddelka ama isbarbardhigga 10-ka sano ugu dambeeyay dakhliga deegaanka.
የክልሉ መንግስት ገቢ ልማትን በማፋጠን በኩል የሚያበረክተውን አስተዋጽኦ በመገንዘብ ባለፉት ዓመታት የክልሉን ገቢ የሚያሳድጉ ውጤታማ ተግባራትን አከናውኗል። በዚህም ህገወጥ የኮንትሮባንድ ንግድን በመከላከል፣ ህጋዊ ንግድን በማጠናከር እንዲሁም የህብረተሰቡን ግንዛቤ በማሳደግ በክልሉ የሚሰበሰበውን ገቢ ለማሳደግ ተችሏል።
የጅጅጋ ገቢዎችና ጉምሩክ ቅርንጫፍ ጽሕፈት ቤት ስራ አስኪያጅ ኮሎኔል ጎበዛይ ደስታ ህገወጥ የኮንትሮባንድ ንግድን ለመከላከል ከተለያዩ የመንግስት አካላትና ከህብረተሰቡ ጋር በመሆን እየተሰራ እንደሆነም ይናገራሉ።
ስራዎቻችን ከክልል ጋር ህገወጥ ስራዎች እየተከላከልን ያለ ነው። ህገወጥ ኮንትሮባንድ በክልላችን ያው እንደሚታወቀው ትንሽ የመልክዓ ምድሩ የኢትዮጵያ ሶማሌ ክልል መልክዓ ምድር በጣም ሰፊና ሜዳማ ነው። በዛ ተጠቅመው ደግሞ ኮንትሮባንዲስቶቹ በዛ በተለያየ መንገድ ለመሀል ሀገር ለማስተላለፍ ብዙ ጥረት የሚያደርጉበት ክልል ነው። ከዚህ የተነሳ በስፋቱም ቢሆን በመልክዓ ምድሩ በተቀመጠው አቅጣጫ ዝርዝር ለመቆጣጠር ሙከራ እያደረግን ነው። እኛም በዚህ ደረጃ 15 መቆጣጠሪያ ጣቢያ አለን። በ15 መቆጣጠሪያ ጣቢያው ያው ሰፊ ቦታ በዚህ ሸፍነን ኮንትሮባንዲስት እየተከላከልን ያለ ነው። በዚህ ሙሉ በሙሉ ማስቀረት ባይቻልም ከአመት ወደ አመት ከአመት ወደ አመት እየቀነሰበት የመጣ ሁኔታ አለ። በዚህ ክልል መንግስትም በጣም ቁርጠኛም አቋም ይዞ ለቅርንጫፍ ጽህፈት ቤታችን ብሎም ለሀገራችን እንደ ተቋም ትልቅ ድጋፍ እያደረገ ያለው ነው።
አንዳንድ ያነጋገርናቸው የበዓሉ ታዳሚዎችም ግብር መክፈል የዜግነት ግዴታ እንደሆነና ለሀገራችን ሁለንተናዊ እድገት ያለው ሚና ከፍተኛ እንደሆነም ተናግረዋል።
ግብር ሲባል ብዙ አይነት ነው ያለው ግብሩ። ግብር ደግሞ ለህዝብ ይጠቅማል፣ ለሀገሪቷም ይጠቅማል። ስለዚህ ግብር መሰብሰብ፣ በስርዓቱ መሰብሰብ፣ ማቅረብ፣ ማስተካከል፣ በጊዜው መክፈል ያስፈልጋል። ምክንያቱም ልማት ማለት ነው። ልማት ያገኘው አገር ደግሞ የተሻሻለ አገር ማለት ነው። በሰላም ሆነ በልማትም ሆነ ግብር መሰብሰብ ነው።
የገቢ ሳምንት ተብሎ በመከበሩ ህብረተሰቡ በጣም የሚያነሳሳ ነገር ነው። ምክንያቱም ህብረተሰቡ በአብዛኛው ግንዛቤ ላይኖረው ይችላል። ዛሬ ከዚህ ፕሮግራም ግን የሚወስደው ግንዛቤ ይኖራል። ግንዛቤው ምንድን ነው? የገቢ ጥቅም፣ ግብር በአግባቡ መክፈል ያለው ጥቅም፣ ግብር በአግባቡ በመክፈል ግብር በመክፈልህ በጥሩ መንገድ ይሰራል። ግብር በመክፈልህ ትምህርት ቤቶች ይስፋፋሉ። ግብር በመክፈልህ ጤናውን ይስፋፋል። ግብር በመክፈልህ ውሃ ታገኛለህ። ግብር በመክፈልህ የሀገራችን የኢኮኖሚ አውታሮች ይስፋፋሉ። ግብር በመክፈልህ ፖለቲካና ኢኮኖሚያዊ ይዞቶቻችን እያደጉ ይሄዳሉ። ስለዚህ ከዚህ አንጻር ግብር መክፈል አማራጭ የሌለ መሆኑን ከዚህ መድረክ ተገንዝቤያለሁኝ።
ይህ 11ኛው የግብር ሳምንት መከበሩ ለእኛ ለነጋዴዎች በጣም ትልቅ ስራ ነው። ትልቅ የስራ መንገድ ነው። እንዲሁም በህጋዊ ሆኖ ለመስራቱ ግብር እየተከፈለ ግብር እየተሰበሰበ የሚሰራው ስራ ሁሉ ከራስ ጀምሮ እንዲሁም ብሎም ለህዝቡ ብሎም ለከተማ ትልቅ እድገትና ውጤት እንደሆነ የሁሉም አመላካች ስራ እንደሆነ በአይን የሚታይ ስራ መሆኑን ግልጽ ነው።
በውይይቱ ላይም ከንግዱ ማህበረሰብ የተለያዩ ጥያቄዎች የተነሱ ሲሆን በክልሉ ገቢዎች ባለስልጣንና በጅጅጋ ገቢዎችና ጉምሩክ ቅርንጫፍ ጽሕፈት ቤት ኃላፊዎችና ባለሙያዎች ምላሽ ተሰጥቶባቸዋል።
በአዋሬ ወረዳ ከ300 በላይ ለሚደርሱ ሰዎች ነፃ የአይን ሕክምና በመሰጠት ላይ መሆኑ ተገለጸ። በርካታ ወራትን ያስቆጠረው የሞባይል የአይን ሕክምና ዘመቻ ብዙ ወረዳዎችን እያዳረሰ መሆኑ ታውቋል። አሁን ደግሞ በጀረር ዞን አዋሬ ወረዳ ከ300 በላይ ለሚጠጉ የማህበረሰብ ክፍሎች የሕክምና አገልግሎት እየተሰጠ መሆኑ ተገልጿል። ዘሪሁን አድማሱ።
ነፃ የአይን ሕክምናን የክልሉ መንግስት በመላው የክልሉ ከወረዳ እስከ ቀበሌ ድረስ በመሄድ የማዳረስ እቅዱን እየተገበረ ይገኛል። ባለፉት ሳምንታት በራሱ ወረዳና አካባቢዋ ሲሰጥ የነበረው የነፃ የአይን እጥበትና ቀዶ ሕክምና አሁን ደግሞ በጀረር ዞን አዋሬ ወረዳና አካባቢዋ ላሉ 300 የሚደርሱ የተለያዩ የማህበረሰብ ክፍሎች መሰጠት ጀምሯል። በጀረር ዞን የአዋሬ ወረዳ ለአይን ሕክምናው በጤና ጣቢያው የተገኙ ነዋሪዎቹ ሕክምናውን ፍለጋ ብዙ ሳይሄዱ ያሉበት ድረስ ስለመጣላቸው ሕክምና እንዲህ ይናገራሉ።
Magacayga waxaa la dhahaa Wes Cabdiwahaab. Waxaan joogaa magaalada Awaare. Waxaan rabay in isheeda lay qalo oo lay daweeyo.
አዌስ አብዲ ወሃብ እባላለሁ። አዋሬ ከተማ ነው የምኖረው። የአይን ሕክምናው እንደሚሰጥ ሰምቼ ነው ከአባቴ ጋር የመጣነው። ከ2 ዓመት በፊት የሆነ ስንጥር ወግቶኝ ምንም ማየት አልችልም ነበር። ትምህርት ቤት ውስጥ ከጥቁር ሰሌዳው ርቄ ከኋላ ወንበር ስቀመጥ ምንም አይታየኝም ነበር። እናም በዚህ ሕክምና ሁለቱ አይኖቼ እንደሚያዩልኝ ተስፋ አደርጋለሁ።
Anaa dhalay, isagii oo yar buu nabar isha geedka ka muday, waxyeello badan buu ku keenay. Iskuulka dugsi dhexe ayuu kaga jiraa.
ይህ የምታዩት ልጄ ነው። በልጅነቱ የዛፍ እሾህ አይኑ ላይ ጉዳት አድርሶበት ማየት አይችልም ነበር። በጣም ብዙ ተቸግሮብኛል። ትምህርት ቤት መጽሐፍትን ለማንበብ በጣም ይቸገር ነበር። እኔም ለማሳከም ወዴት እንደሚሄድ እውቀቱ አልነበረኝም። አሁን ግን ሕክምና የሚሰጡት አካላት ወደዚህ እንደመጡ ስሰማ ልቤ በሐሴት ተሞልቶ ነው ያደረው። እናም ፈጣሪ ይመስገን። የክልሉ መንግስትም ይህንን ሕክምና ደጃችን ድረስ እንዲመጣ ስላደረጉ እናመሰግናለን። ልጄም በሕክምናው ይድናል ብዬ ተስፋ አደርጋለሁ።
በአዋሬ ወረዳ ስለሚካሄደው የነጻ የአይን ቀዶ ሕክምና ሂደት የገለጹት የጅግጅጋ ዩኒቨርሲቲ ፕሬዝዳንትና የነጻ የአይን ሕክምናው team መሪ ዶክተር አብዲአዚዝ ኢብራሂም የሳምንቱን የሕክምና አሰጣጥ መርሃ ግብር እንዲህ ያስረዳሉ።
Saaka waxaan shaqeynay bukaanka la baadhiyey oo qaliin kuwa u baahan iyo kuwa aan u baahnayn kolkaa la kala saaray kadib casarkan ayaan imika qaliinka inaan bilowno ku guda jira.
ዛሬ የመጀመሪያው ቀን ስራችን የሚሆነው የመጡትን ታካሚዎች ቀዶ ሕክምና የሚያስፈልጋቸውንና የማያስፈልጋቸውን የመለየት ስራ ነው። ያንን ካደረግን በኋላ ወደ ቀዶ ሕክምናው እንገባለን ብለን እቅድ ይዘናል። በዚህም መሰረት ወደ 300 የሚደርሱ ታካሚዎችን የቀዶ ሕክምና የምንሰራ ሲሆን የተቀሩትን ህሙማን የማከምና የመነጽር አገልግሎት የመስጠት ሂደት ይሆናል። እናም ለወረዳው ነዋሪዎች የማስተላልፈው መልእክት ይህንን ትልቅ እድል እንዲጠቀሙበት ነው።
የአዋሬ ወረዳ አስተዳደር ተወካይና የአዋሬ ወረዳ ፋይናንስና አስተዳደር ቢሮ ኃላፊ የሆኑት አቶ ሙክታር መሐመድ በበኩላቸው ስለ ነጻ የአይን ሕክምናው እንዲህ አክለዋል።
In daaweyntii qalliinka indhaha si toos uga furmay degmada Awaare ayadoo bulshada looga faa'iideynayo.
ይህ የነጻ አይን ሕክምና ለአዋሬና አካባቢዋ ነዋሪዎች ትልቅ ዕድል ነው። በዚህ ሕክምና ወደ 300 ሰዎች የአይን ቀዶ ሕክምና ያገኛሉ። ሌላው በተጓዳኝ የአይን እጥበትና የተለያዩ የሕክምና አገልግሎቶችም ይሰጣሉ። እኛም የሕክምና ቲሙን በጥሩ ሁኔታ ነው የተቀበልነው። ሌላው ይህ የነጻ የአይን ሕክምና የክልሉ መንግስት የሰጠውን ትልቅ ትኩረት የሚያሳይ ነው።
በዚህ መንግስት ባሰናዳው ነጻ የአይን ሕክምና የተለያዩ ወረዳዎች በብዙ ሺዎች የሚቆጠሩ የአይን ብርሃናቸው ተመልሶ ብዙዎች የተለያየ አገልግሎቱን እንዲያገኙ አስችሏቸዋል።
በኢትዮጵያ ሶማሌ ክልል ፋፈን ዞን አውበሬ ወረዳ በጤና ተቋማት የሚወልዱ የሕክምና ክትትል የሚያደርጉ እናቶች ቁጥር እየጨመረ እንደሚገኝ ተገልጿል። አንድነት አቦዬ።
በኢትዮጵያ ሶማሌ ክልል የጤና አገልግሎት ተደራሽነትን በማሳደግ የእናቶችና ሕጻናት ሞትን ለመቀነስ ሰፊ እንቅስቃሴ እየተደረገ ይገኛል። በክልሉ በሁሉም ገጠሮችና ከተሞች የጤና አገልግሎት መስጫ ተቋማት መስፋፋቱ በጤና ተቋማት የሚወልዱና የሕክምና ክትትል የሚያደርጉ እናቶች ቁጥር እየጨመረ እንደሚገኝ መረጃዎች ያመለክታሉ። በክልሉ ፋፈን ዞን የአውበሬ ከተማ ጤና ጣቢያ በአውበሬ ወረዳ ከሚገኙ ጤና ጣቢያዎች አንዱ ነው። ጤና ጣቢያው በአውበሬ ከተማና አካባቢው ለሚገኙ የህብረተሰብ ክፍሎች የተለያዩ የሕክምና አገልግሎቶችን እየሰጠ ይገኛል።
ከተማ ነዋሪ የሆኑት እናቶችም በአውበሬ ጤና ጣቢያ ተገኝተው የሕክምና ክትትል እያደረጉ ናቸው። በጤና ጣቢያ መውለድና የሕክምና ክትትል ማድረግ ያለውን ጠቀሜታ በመገንዘባቸው የሕክምና አገልግሎቱን እየተጠቀሙ እንደሚገኙ ይገልጻሉ።
በጤናው ጣቢያ የመጣሁት በጤና ማዕከል የሕክምና ክትትል ለማድረግ ነው። የጤና ጣቢያው የሕክምና ባለሙያዎች የሰውነት ክብደትና የደም ግፊት መጠን ምርመራና ሌሎችንም የሕክምና አገልግሎት ሰጥተውኛል። በጤና ጣቢያው መውለድና የሕክምና ክትትል ማድረግ ያለውን ጥቅም በመገንዘቤ ሁሌም እየመጣው አገልግሎቱን እጠቀማለሁ።
የአውበሬ ወረዳ ጤና ጽሕፈት ቤት ኃላፊ ወይዘሮ ኒሞ አላሌ በበኩላቸው በወረዳው እናቶች በጤና ተቋም እንዲወልዱና የሕክምና አገልግሎቱ ተጠቃሚ እንዲሆኑ በተሰሩ የንቅናቄ ስራዎች በጤና ተቋማት የሚወልዱ እናቶች ቁጥር እየጨመረ እንደሚገኝ ተናግረዋል።
በወረዳ ጠቅላላ ጤና ጣቢያዎች 3 ጤና ጣቢያ አሉን፣ 43 ጤና ኬላ አሉን። እንደዛም ሆኖ ህዝቡ እንቅስቃሴ እየተደረጉ ነው። በዛ ላይ health extension ኦቹ ስራቸው እየሰሩ ነው። ድሮ ነበረ ቤት ውስጥ ወልዶ ያች እናት ችግር አይታ ደም ፈሷት ወደ ጤና ጣቢያ የሚመጣበት ጊዜ ነበረ ድሮ። ዛሬ ግን ያች እናት ገና ቤት ሳትወልድ ግንዛቤዋን ተጨባጭ ግንዛቤ ተሰጥቷት ወደ ጤና ጣቢያው ትመጣለች። እኛም በአመት ከአመት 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 እያደግን እየተስፋፋን ስራችንም እያደገ ነው። የእናቶችን ሞትም እየቀነስን ነው። ክትባቶችም ከፍ እያረግን ነው። የሚወስዱትን ማያውቁትን ማንደርሳቸው ራሱ በ health education በግንዛቤ ማስጨበጫ በትልልቅ ስብሰባ ውስጥ እንደዚህ እንናገራለን።
በወረዳው እናቶች ወደ ጤና ተቋማት በመሄድ የራሳቸውና የልጆቻቸውን ጤንነት እንዲጠብቁ የሚካሄዱት የማህበረሰብ ንቅናቄ ስራዎች በቀጣይም ተጠናክረው እንደሚቀጥሉም ኃላፊዋ ገልጸዋል።
በቅርቡ በመዲናችን አዲስ አበባ እየተካሄደ በነበረው የአፍሪካ ነፃ የአየር ትራንስፖርት ገበያ ስምምነት ይፋ ተደርጎ ነበር። ኢትዮጵያን ጨምሮ 23 የአፍሪካ ሀገራት የፈረሙት ይህ ስምምነት በርካታ ጥቅሞች እንዳሉትም ተነግሯል። ይህን በማስመልከት ዘላለም መሉ ያዘጋጀውን ዘገባ ተከታትለን እንመለሳለን።
በዓመት ሁለቴ የሚካሄደው የአፍሪካ ህብረት የመሪዎች ጉባኤ ብዙውን ጊዜ ዋና ትኩረቱን የሚሰጠው በአህጉሪቱ ለሚያጋጥሙ የጸጥታና የደህንነት ችግሮች ነው። አፍሪካ እዚህም እዚያም የሚፈነዱ ግጭቶችና ህዝባዊ ተቃውሞዎች በየጊዜው አያጧትምና ጉባኤውን ያንን ተከትሎ መላ ለማበጀት መታተሩ ብዙም አይደንቅም። ባለፈው እሁድ እና ሰኞ አዲስ አበባ ላይ የተካሄደው 30ኛው የህብረቱ የመሪዎች ጉባኤ ግን ከተለመደው ለየት ባለ መልኩ ለኢኮኖሚያዊ ጉዳዮች ቦታ ሰጥቶታል። የጉባኤው ዋና ጭብጥ የሆነው ሙስናን የመዋጋት አጀንዳ ለዚህ ተጠቃሽ ነው። አንድ የአፍሪካ ነጻ የአየር ትራንስፖርት ገበያ ስምምነት ይፋ የማድረጊያ ስነ ስርዓትም ሌላኛው የጉባኤው ቀልብ ሳቢ ሁነት ነበር። ኢትዮጵያን ጨምሮ 23 ሀገራት ስምምነቱን መፈረማቸውን ተከትሎ ነጻ የአየር ትራንስፖርት ገበያ መመስረቱን ይፋ ያደረጉት በዚህኛው ጉባኤ ላይ ተዘዋዋሪውን የህብረቱን ሊቀመንበር የተረከቡት የሩዋንዳው ፕሬዝዳንት ፖል ካጋሜ ነበሩ። ካጋሜ የአየር ትራንስፖርት ገበያው ለ300 ሺህ አፍሪካውያን ቀጥታ የስራ ዕድልና ለሚሊዮኖች ደግሞ በተዘዋዋሪ ዕድል እንደሚፈጥር በንግግራቸው ላይ አጽንኦት ሰጥተውታል። ኢትዮጵያውያን ጨምሮ ለሌሎች አፍሪካውያን የሚያስገኘውን ጠቀሜታዎች አንዱ የአየር ትራንስፖርት አገልግሎቱን በቀላሉ የማግኘት እድል ይኖራቸዋል። ሁለተኛው በህብረት መስራታቸው በአፍሪካ ገበያ የአፍሪካ አየር መንገዶች የበለጠ ድርሻ እንዲኖራቸው ገበያው በፈቀደ መጠንና ገበያው ለሁሉም እኩል በሆነ እድል የሚሰራ በመሆኑ ለሁሉም ለህዝቡም ለአየር መንገዱም አገልግሎት ይኖረዋል። ለህብረተሰቡ በቀጥታ የአየር አገልግሎት በእነዚህ ሀገራት መካከል በቀላሉ ማግኘት ይችላል። ሁለተኛ ከበረራው የሚመነጩ ቀጥታና ቀጥታ ያልሆኑ የኢኮኖሚ ጥቅሞች ወይም የገቢ ጥቅሞችን ያስገኛል። ማንም አየር መንገድ ወደ አንድ ሀገር ሲበር እዚህ ሀገር ላይ የተለያዩ ስራዎች ስለሚሰሩ፣ የተለያዩ አገልግሎቶች ስለሚሰጡ በዚያ ተጠቃሚ የህብረተሰብ ክፍል ይኖራል። የዓለም አቀፍ የአየር ትራንስፖርት ማህበር በጎርጎሮሳውያን 2015 ባወጣው መረጃ መሰረት በአፍሪካ ሀገራት መካከል ነፃ የአየር ትራንስፖርት ገበያ ስምምነት ላይ መድረሱ ከሚፈጥረው የስራ ዕድል ባሻገር በአህጉሪቱ ውስጥ በዓመት 5 ሚሊዮን ተጨማሪ ተጓዦች የመብረር ዕድልን ይሰጣቸዋል። በስምምነቱ ምክንያት በሀገራት መካከል ያለው የአየር ትራንስፖርት ትስስር ማደግና የመጓጓዣ ወጪ መቀነስ ለዚህ አስተዋጽኦ እንደሚያደርግ የዘርፉ ባለሙያዎች ይገልጻሉ። አንዳንድ ጥናቶች እንደሚያመለክቱ ከሆነ አዲሱ ስምምነት ተግባራዊ ሲሆን የአየር ትራንስፖርት ዋጋን አሁን ካለው በ25% እንዲቀንስ ያደርገዋል።
አዲሱ ስምምነት ለአየር ትራንስፖርት ተጠቃሚዎች ጊዜያቸውን እንዲቆጥቡ ከማድረጉ በተጨማሪ በረጃጅም ጉዞ የሚያጋጥማቸውን እንግልት ያስቀርላቸዋልም ተብሏል። አሁን ባለው አሰራር መሰረት የአንድ ሀገር አየር መንገድ ከሌላ ሀገር ተነስቶ ወደ ሶስተኛ ሀገር ቀጥታ በረራ ለማካሄድ ከዚህ ሀገር ጋር የተፈጸመ ስምምነት ግድ በማለቱ አየር መንገዶች ዙሪያ ጥምጥም እንዲጓዙ ይገደዱ ነበር። የአሁኑ ስምምነት ይህንን እክል እንደሚያስተካክል እምነት ተጥሎበታል። በአፍሪካ አየር ነጻ የአየር ትራንስፖርት ገበያ በአህጉር ደረጃ መመስረቱ ሁለት ሀገራት የሁለትዮሽ ስምምነት ሲፈጽሙ በአየር መንገዶች ላይ ሲቀመጥ የነበረውን ገደብም ያስቀራል። የስምምነቱ ሌላ ጠቀሜታ አፍሪካውያን አየር መንገዶች ከአህጉሪቱ ውጭ ባሉ ተመሳሳይ አገልግሎት ሰጪዎች የተወሰደባቸውን የገበያ ድርሻ የማስመለስ እድል መሰጠቱ እንደሆነ ይነገራል። ጥናቶች እንደሚያሳዩት በአህጉሪቱ ካለው የአየር ትራንስፖርት የገበያ ድርሻ ውስጥ 80% የተያዘው የአፍሪካ ባልሆኑ አየር መንገዶች ነው። የአፍሪካ የጋራ አየር ትራንስፖርት ገበያ ስምምነት እነዚህ ሁሉ ጠቀሜታዎች አሉት ቢባልም የተቃወሙት አፍሪካውያንም ግን አልጠፉም። መከራከሪያቸው ደግሞ ስምምነቱ እንደ ኢትዮጵያ አየር መንገድ፣ ኬንያ ኤርዌይስ፣ የደቡብ አፍሪካ አየር መንገድ ያሉትን ትልልቅ ኩባንያዎች ይበልጥ ጡንቻቸውን የሚያፈረጥም እንጂ ሌሎቹን የሚያዳክም ነው የሚል ነበር። በስምምነቱ አነስተኛ አየር ትራንስፖርት አገልግሎት ሰጪዎች ጨርሰው ይጠፋሉ ሲሉ የሚሞግቱም አልጠፉም። አንድ የአፍሪካ አየር ትራንስፖርት ገበያ ስምምነት በ30ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ይፋ ይደረግ እንጂ ጥንስሱ ረጅም ጊዜ ይቆያል። የአሁኑ ስምምነት እንደ አውሮፓውያኖች አቆጣጠር በ1999 የአፍሪካ መሪዎች ያማሳኩሩ ላይ ከተስማሙት የሚመነጭ ነው። ይሄ እንደ መነሻ ተወስዶ እንደ አውሮፓውያኖች አቆጣጠር ሐምሌ 2000 ዓ.ም የአፍሪካ መሪዎች ቶጎ ላይ ባካሄዱ ስብሰባ አንድ የአፍሪካ ነጻ የአየር ትራንስፖርት ገበያ እንዲኖር ውሳኔ አሳልፈዋል። ከ3 ዓመት በፊት ደግሞ ገበያው እንዲጀምር ኢትዮጵያን ጨምሮ 11 ሀገራት እሽታቸውን በፊርማቸው ገልጸው ነበር። የአፍሪካ ህብረት የ2063 ራዕይ አካል የሆነው ይህ የትራንስፖርት ገበያ ተግባራዊ ለመሆን ገና መሰራት እንዳለበትም ይገመታል።
ወደ ውጭ ዜናዎቻችን ስናልፍ ሰሜናዊ አፍሪካዊቷ ሊቢያ ከ2014 የአውሮፓውያን ዓመት ወዲህ መንግስት አልባ መሆኗን ተከትሎ የተለያዩ የጦር ቡድኖች የስልጣን ሽሚያ የሚያደርጉባት የረብሻ ሀገር ሆና እንደቀጠለች ተገልጿል። አርብ ዕለት በቤንጋዚ ከተማ በአንድ መስጊድ ላይ የደረሰ ሁለት የቦምብ ጥቃት ሁለት ሰዎችን ሲገድል የበርካቶችን ለአካላዊ አደጋ አጋልጧል። ዝርዝር አለን።
ለሁለት ንጹሐን ዜጎች ህልፈት ምክንያት የሆነው የቦምብ ፍንዳታ ጥቃቱ የደረሰው ሁለት አጥፍቶ ጠፊ ቦምብ በታጠቁ ሰዎች አማካኝነት በርካታ ምዕመናን በሚገኙበት ሳድ ቤን አባዳህ መስጊድ በዕለተ አርብ ነበር። የቤንጋዚ የደህንነት ቢሮ ያወጣው መረጃ ከፍንዳታው በኋላ ጥቃቱን ያደረሱት ቦምቦች ተይዘው የነበሩበትን ሁለት ቦርሳዎች ማግኘት እንደቻለ ለሊቢያው 2018 የቴሌቪዥን ጣቢያ በቃል አቀባዩ በኩል ይፋ አድርጓል። የሕክምና ባለሙያዎች ለሮይተርስ የዜና ምንጭ በሰጡት መግለጫ ሁለት ሰዎች በፍንዳታው ህይወታቸውን እንዳጡና ሌሎች 55 ሰዎች ደግሞ የተለያየ የጉዳት ደረጃ ማስተናገዳቸውን ሲገልጹ፣ አንድ የሊቢያ የዜና ጣቢያ በበኩሉ በፍንዳታው ጉዳት ያስተናገዱት 129 ሰዎች እንደሆኑ ገልጿል። ለፍንዳታ ጥቃቱ ኃላፊነቱን የወሰደ ምንም አይነት ተቋም እንዳልተገኘና በፍንዳታው የንጹሐኑን ህይወት ያጠፉት ተቋማትን ሙሉ በሙሉ እንደሚያወግዙ ነው የተባበሩት መንግስታት የሊቢያ ልዑክ ቢሮ ያስታወቀው። የተባበሩት መንግስታት የሊቢያ ልዑካን ቡድን አክሎም በንጹሐን ዜጎች ላይ የሚደርሰው መሰል ጥቃት ከዓለም አቀፍ የሰብአዊ መብት ህጎችና ከጦር ወንጀለኝነት ህጎች የተጻረረ አፋጣኝ የፍትህ ውሳኔ የሚያስፈልገው ነው ሲል ገልጿል። አደጋው የደረሰው በቤንጋዚ ከተማ በተከታታይ የሁለት ቦምቦች ጥቃት በመኪና ላይ የደረሰውና የ35 ዜጎችን ህይወት የቀጠፈው አሳዛኝ አደጋ ከደረሰ ከሳምንት በኋላ ነው። ከሳምንት በፊት የበርካቶችን ህይወት ይዞ ያለፈውና ባይት ራድዋን በተባለ መስጊድ ላይ የደረሰው ተከታታይ የቦምብ ጥቃት ሌሎች 50 ንጹሐን ዜጎችንና ከፍተኛ የደህንነት ባለስልጣኖችን ለአደጋ መዳረጉ ይታወሳል። የሰሜናዊቷ አፍሪካ ሀገር ሊቢያ ከ2014 የአውሮፓውያን ዓመት ወዲህ መንግስት አልባና የተለያዩ የጦር ቡድኖች የስልጣን ሽሚያ የሚያደርጉባት የረብሻ ሀገር ሆና እንደቀጠለች ነው የአልጀዚራ የዜና ምንጭ የዘገበው።
በወታደራዊ ግዳጅ ላይ የነበረ ጀት ተመቶ መውደቁ ተሰምቷል። ጀቱ በሶሪያ የአየር ክልል ውስጥ አልፎ እንደገባም ተገልጿል። ህይወት ካሳሁን።
የእስራኤል የጦር ጀት በሶሪያ ተመቶ መውደቁ ተሰምቷል። በሶሪያ በወታደራዊ ግዳጅ ላይ የነበረ የጦር ጀቷ ተመቶ መውደቁን እስራኤል ገልጻለች። ሀገሪቱ እንዳስታወቀችው የጦር ጀቷ ወደ እስራኤል ተልካ የነበረችውን ሰው አልባ አውሮፕላን አጸፋ ለመስጠት ነበር ተልኳን የጀመረችው። ሰው አልባ አውሮፕላኗ ኢራን ሰራሽ ናት ያለችው እስራኤል ጥቃት የፈጸመችውም በሶሪያ በሚገኝ የኢራን ወታደራዊ ይዞታ ላይ መሆኑ ታውቋል። ሰው አልባ አውሮፕላኗ የእስራኤል ይዞታ መሆኗ የታወቀች ሲሆን ጎላን ኮረብታ አካባቢ ገብታ እንደነበርም ቴል አቪቭ በመረጃው ተናግሯል። F-16 ከተባለው የጦር ጀት ሁለት አብራሪዎች በፓራሹት ወርደው ወደ እስራኤል መግባታቸው የተሰማ ሲሆን የሶሪያ መንግስት በበኩሉ ሉዓላዊነትን ደፍረው ጥቃት ሊፈጽሙ ወደ ሶሪያ አየር ክልል የገቡ ሁለት የእስራኤል የጦር ጀቶች ተመተው መውደቃቸው እየተነገረ እንደሆነ ቢቢሲና አልጀዚራ በድህረ ገጻቸው ላይ አስነብበዋል።
ይህ ሳምንት በታሪክ የተለያዩ ክስተቶች የተመዘገቡበት፣ በተለይም ነገስታቶችና ፕሬዝዳንቶች የተሾሙበት ሆኖ አልፏል። ከአጼ ቴዎድሮስ እስከ ጆርጅ ዋሽንግተን ድረስ በዚህ ሳምንት የየሀገራቸው መሪ ሆነው ተቀምጠዋል። ነጻነት ላቀው ሳምንቱን በታሪክ በሚል ጥንቅሩ እነዚህንና ሌሎች የተመረጡ ክስተቶችን ያስቃኘናል።
በዚህ ሳምንት በዓለማችን ተፈጥረው ታሪክ ሆነው ካለፉ ክስተቶች መካከል ጥቂቶቹን ልናደርሳችሁ ወደናል። የዘመነ መሳፍንትን አገዛዝ ወዲያ በማለት መይሳው ካሳ ኃይሉ በንግስና ስሙ አጤ ቴዎድሮስ ሁለተኛ በደራስኝ ማርያም ቤተክርስቲያን በአቡነ ሰላማ ሶስተኛ ዳግማዊ ቴዎድሮስ ንጉሠ ነገሥት ዘኢትዮጵያ ሆነው በዙፋናቸው የተሰየሙት በ1847 ልክ በዚህ ሳምንት የካቲት 5 ነበር። ደጃዝማች ካሳ ኃይሉ ዳግማዊ ቴዎድሮስ ንጉሠ ነገሥት ዘኢትዮጵያ ተብለው ከመንገሳቸው በፊትም ከሰሜን ገዢ ከነበሩት ከደጃዝማች ውቤ ኃይለማርያም ጋር የመጨረሻውን የዘመነ መሳፍንት ጦርነት ያደረጉት ከዛሬ 163 ዓመት በፊት የካቲት 3 ቀን 1847 ማለትም በዚህ ሳምንት ነበር።
In the name of peace, democracy and freedom for all, I stand here before you not as a prophet, but as a humble servant of you, the people.
እንደ አውሮፓውያን አቆጣጠር በ1990 በዚህ ሳምንት በደቡብ አፍሪካ እነ ኔልሰን ማንዴላ የመሰረቱት ANC ማለትም South Africa National Congress Party ላይ የነበረ ህጋዊ ተቃውሞ የተነሳበት ሲሆን ለ27 ዓመታትም በእስር ላይ የቆዩት የነጻነት ታጋዩ ኔልሰን ማንዴላ ያለምንም ቅድመ ሁኔታ ከእስር እንደሚፈቱ የተረጋገጠበት ሳምንት ነበረ። ነጻ ሆነው በዕለተ እሁድ ከእስር ሲፈቱ የ72 ዓመት ሰው ነበሩ ኔልሰን ማንዴላ። እኒህ የነጻነት ታጋይ ለሀገረ ደቡብ አፍሪካ ብቻ ሳይሆን ለመላው ዓለም ምሳሌ ከሆኑበት ውስጥም ቀድሞ በእስር ሲያንገላቷቸውና ሕዝባቸውን ሲጨቁኑ ከነበረው የአፓርታይድ አገዛዝ ታማኝ ለነበሩ ምህረትን በማድረጋቸውና የደቡብ አፍሪካን መጻኢ ዕድል በይቅርታ ላይ በመመስረታቸው ነው። የዩናይትድ ስቴትስ ኦፍ አሜሪካ የመጀመሪያ ፕሬዝዳንት የሆኑት ጆርጅ ዋሽንግተን ለፕሬዝዳንትነት የተመረጡት እንደ አውሮፓውያኑ አቆጣጠር በ1787 ልክ በዚህ ሳምንት ነበር።
I declare before you all that my whole life, whether it be long or short, shall be devoted to your service and to the service of our great imperial family to which we all belong.
ዛሬም ድረስ የዩናይትድ ኪንግደም ንግስት የሆኑት ኤልዛቤት ሁለተኛ በ1952 ከአባታቸው ሞት በኋላ የዩናይትድ ኪንግደም ንግስት መሆናቸው የታወቀው በዚህ ሳምንት ነበር። በወቅቱ ንግስቷ በኬንያ ጉብኝት እያደረጉ የነበረ ሲሆን በአውሮፓውያኑ አቆጣጠር በ2003 በዙፋናቸው ላይ ሆነው 50 ዓመታትን ካስቆጠሩ አምስት የዩናይትድ ኪንግደም ነገስታት ተርታ ተሰልፈዋል። በ1952 በዚህ ሳምንት የጀመረው ንግስናቸው ዛሬም ድረስ እንደቀጠለ ይገኛል።
ተመልካቾቻችን፣ ከኢትዮጵያ ሶማሌ ክልል ቴሌቪዥን የአማርኛ ቋንቋ ስርጭታችን ዜናዎቻችን ይህን ይመስሉ ነበር። ከዜናዎቹ ጋር አብይ ግርማ ነበርኩ። መልካም ጊዜ።